ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ከነፂ Kitchen ነው። እንግዲህ ያው ነፂ በተለያየ የምግብ ስራ ነው ይዤላችሁ የምቀርበው እና ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ፍላፍል እንሰራለን። ከሽምብራ ነው የሚሰራው፣ ግን እኔ አሁን ነጩን ዱቤውን ሽምብራ ነው የምጠቀመው። እናንተ ግን any ማንኛውንም ሽምብራ ያኛውን ካላገኛችሁ፣ አሁን በብዛት በተለይ አገር ቤት ውስጥ እንደዚህ አይነት ሽምብራዎች ናቸው በብዛት ያሉት፣ ዋጋውን ቀነስ የሚል። ስለዚህ ይሄንን ሽምብራ መጠቀም ትችላላችሁ። እኔ ግን ነጩን ዱቤውን ሽምብራ ዘፍዝፌ አሳድሬ ነው የምጠቀመው። እና ወደ ስራው ከመግባታችን በፊት እንግዲህ ማንኛውም አይነት ነፂ Kitchen በምትሰራው ጥያቄ የሚሆን ማንኛውንም አይነት ነገር መጠየቅ፣ ሁሉን ነገር የምትፈልጉትን ነገር comment ላይ አስቀምጣችሁ ጥያቄ መጠየቅ ትችላላችሁ። ማንኛውንም ነገር ያለውን በባህላችን የምግብ አሰራር ዙሪያ በማንኛውም መጠየቅና መረዳት የምትፈልጉት ነገር ካለ፣ እኔም የተሳሳትኩት ነገር ካለ ይሄ ይሄ የተሳሳትሽው ነገሮች አስተካክሊ ብላችሁ መጠየቅ እንደምትችሉና በማንኛውም ላይ comment እንድታስቀምጡልኝ በትህትና ጠይቃለሁ። ቻናሌን እያበረታታችሁ ለዚህ ያበቃችሁኝ ደግሞ በጣም እጅግ እጅግ አድርጌ በጣም ነው የማመሰግነው። በጣም ላመሰግናችሁ ወዳለሁ እና በማንኛውም ነገር ላይ ያላችሁን አስተያየትና ሀሳብ እንድትሰጡኝ ስል ያው በትህትና ጠይቃለሁ። አሁን እንግዲህ እኔ የምጠቀመው ነጩን ዱቤ ሽምብራ ነው። ይሄንን እዚህ ጋር እንትን ያልኩት በዚህም መስራት ትችላላችሁ። ለዛ ብዬ ነው። ይሄንን መጠቀም ትችላላችሁ። ይሄኛውንም ዘፍዝፋችሁ አሳድራችሁ በዚህም መጠቀም ይቻላል። በብዛት ሀገራችን የሚሰራው በዚህ ነው። ለዛ ነው። እና አሁን ቀጥታ እንግዲህ ሽምብራዬን ዘፍዝፌ ወደ የሚቀጥለው process አብረን እንገባለን ማለት ነው። አብራችሁን ቆዩ። ውድ ተመልካቾቼ፣ ይሄንን የመሰለ ጣሚያ ይባላል፣ ፍላፍል ይባላል። ወይም ደግሞ ከነዚህ ግብአቶች ተጠቅሜ ይሄንን የመሰለ በስማም crispy ነቱ እንዴት እንደሚጣፍጥ ልነግራችሁ አልችልም። በስማም እና አብራችሁን ቆዩ። እንግዲህ አብረን እንሰራለን ማለት ነው። ተጨማሪ ግብአቶች አሉኝ፣ እነሱን እያሳየኋችሁ አብረን እንሰራለን። ሽምብራው ይኸውላችሁ በዚህ መልኩ በደንብ ቆንጆ ሆኖ እንትን ምንድን ነው ርሷል። ስለዚህ በጣም ርሷል፣ በጣም ቆንጆ ነው። አሁን ከዚህ በኋላ ነው እንግዲህ እንትን የማደርገው። በጣም ርሷል። አሁን እንግዲህ ወደ መፍጨቱ ነው የምንሄደው። እንትን ምንድን ነው ይሄ የድንብላል ቅጠልና የእንስላል ቅጠል ነው የምጨምርበት እና ሌሎቹን አብሬ የምጨማምራቸውን ታያላችሁ። እንግዲህ አብራችሁኝ ሁኑ። እንግዲህ ውድ ተመልካቾቼ፣ ጣሚያዬን ለመስራት ያው እንግዲህ እዚህ ጋር ያዘጋጀኋቸው ግብአቶች አሉ። ሽምብራውን ከመዘፍዘፍ ጀምሬያለሁኝ። ይሄ የምታዩት የድንብላል ቅጠል parsley ነው። ይሄኛው ደግሞ parsley ነው፣ ያ የድንብላል ቅጠል ነው። እንግዲህ ምን እንደሚባል ያው ይሄ ሌላው ደግሞ ይሄ sesame seed ነው፣ የሰሊጥ ሰሊጥ ነው ይሄኛው። ይሄኛው እዚህ ጋር የገብስ ዱቄት ነው። እዚህ ጋር ጨው አለኝ። እዚህ ጋር ደግሞ ነጭ ሽንኩርት አለ። ነጭ ሽንኩርት አለኝ፣ አንድ ሽንኩርት። ያው እዚህ ሀገር እንግዲህ በብዛት የሚገኘው ይሄ ስለሆነ ይህን ሽንኩርት ነው። እዚህ ጋር ደግሞ የእንስላል ቅጠል አለ እንደምታዩት። እነዚህን ነገሮች ተጠቅሜ እነዚህን ሽምብራ በደንብ አርጎ ቦክቶልኛል። በደንብ አርጎ ተዘፍዝፎ በቃ በጣም በጣም ውስጡ ርሷል። በጣም ቆንጆ ሆኗል። እና አሁን ይሄንን እንግዲህ ከመፍጨት ነው የምጀምረው። ነጭ ሽንኩርቱን ሁሉንም አልጠቀመውም። ሽምብራውን ለመራሱን እያየው ነው። ለነጭ ሽንኩርት ማነው ይሄኛውን ሽንኩርት ብዙ አልጠቀመውም። ትልቁን ግማሽ ብፈልግ ነው ከዚህ ላይ። ነጭ ሽንኩርቱን ሁሉንም አደርገዋለሁ። በጣም ነው የሚያጣፍጠው፣ ቆንጆ ነው። እና ከነዚህም ቅጠሎች እንግዲህ አንድ ላይ ደግሞ ቆይ ሰብሰብ አድርጌ የምጠቀመውን ያህል አዘጋጅቼ ላሳያችሁ።
አሁን እንግዲህ የምፈልገውን ያህል ከሁለቱም አይነት ቅጠሎች ቀንጥሻለሁኝ። እንትን እዚህ ጋር ደግሞ ያላሳየኋችሁ baking powder አለ። Baking powder ትንሽ ጨምራለሁኝ። አሁን ሽምብራዬን እንደዚህ ቀንሻለሁኝ። ቀንሼ አሁን እነዚህን አብሬ ነው የማደርጋቸው። Baking powder በኋላ ነው ከፈጨሁኝ በኋላ የምጨምረው። እና አሁን sesame seed ኡንና baking powder ኡን የገብስ ዱቄቱን barley ውን በኋላ ነው የምጨምረው። አሁን እነዚህን ነው የምጨምረው። እንግዲህ ሽንኩርት ደግሞ እጨምራለሁኝ። ነጭ ሽንኩርት፣ ሽምብራና ያኛውን ሽንኩርት ጨምርና ከዛ በኋላ እነዚህን ከጨመርኩኝ በኋላ ሽንኩርቱን አንዴ ቆረጥ ቆረጥ አድርጌ ልመል። አሁን ይሄኛውን ሽንኩርት በዚህ መልኩ ያው እንደዚህ ቆረጥ ቆረጥ አድርጌዋለሁኝ። እናንተ ባሮ ሽንኩርትን መጨመር ከፈለጋችሁ ትንሽ መጨመር ትችላላችሁ። ቢጨመርም ያጣፍጠዋል እንጂ መጥፎ አይሆንም። ስለዚህ ይሄንን ደግሞ ሽንኩርቴን እዚህ ላይ እጨምራለሁ ማለት ነው። እንግዲህ ውድ ተመልካቾቼ ይሄንን ካደረግኩኝ በኋላ አሁን ያው ማሽን እንዳይጮህ ድምፁ ፈጭቸው ልመለስ ማለት ነው። ፈጨዋለሁኝ፣ በሽንኩርት መፍጫዬ ፈጨዋለሁ። እንግዲህ በዚህ መልኩ ከትቸዋለሁኝ። ያው አሁን ፈጨዋለሁ ማለት ነው። ይቅርታ ትንሽ እንዳይወፍርባችሁ ውሃ ጠብ ማድረግ ትችላላችሁ። ለምን በጣም ከወፈረ እንትን አይልም፣ ለመፈጨት ያስቸግራል። ስለዚህ ትንሽ እንደዚህ ውሃ ጣል ታደርጉበታላችሁ። አሁን ቆንጆ ሆኖ ተፈጭቶልኛል። ይሄንን እንግዲህ እንደዚህ ሆኖ ስለተፈጨ ይሄው ተፈጭቶልኛል። አሁን ይሄን ገለብጥና አብረን እየጨመርን እናያለን። አሁን በዚህ መልኩ ተፈጭቶ ደርሶልኛል። አሁን የገብስ ዱቄት እንግዲህ 2 ማንኪያ አደርጋለሁኝ። ግን አይተንም እንትን ማድረግ እንችላለን። በኋላ አይተን ማስተካከል መጨመር እንችላለን። Baking powder ደግሞ እንደዚሁ አንድ በትንሿ እንትን ማንኪያ ነው ያረኩት፣ በሱ እናደርጋለን። ከዛ በኋላ ደግሞ sesame seed ኡን ወይም ደግሞ የሰሊጡን ፍሬ ደግሞ አብረን እንደዚህ እናደርግና አሁን ጨው ነው የሚቀረኝ። ጨው እንደ ፍላጎታችሁ፣ ያው ሁሉም ነገር መጠኑ ሲያልፍ ከልክ ያለፈ፣ ይቅርታ፣ ከልክ ያለፈ ነገር ያው እንትን ስለሚል ሁሉም ነገር መጠን ቢኖረው ጥሩ ነው እንደየአጠቃቀማችሁ። አሁን ይሄንን ልውስ አድርጌ በአንድ እጄ ስለያዝኩ ነው። ቆይ በደንብ ለውሼ ልምጣ። አሁን እንግዲህ በዚህ መልኩ እንደዚህ አያይዞታል። እንትኑ የገብሱ ዱቄት የሚጨመረው እንዲያያይዘው ነው። ምክንያቱም አሁን ሌላ ነገሮች ብንጨምርበት ወይ እንቁላል ወይ የጾም ነገሮች ብንጨምር ያ ደግሞ ለጾመኞች አይሆንም። ስለዚህ ይሄ ለጾመኞችም ይሆናል። በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ። አሁን ከዚህ በኋላ ደግሞ እንግዲህ በቃ ወደ መጥበሱ ክፍል ነው የምገባው። የራሱ ጠብ ጠብ ማድረጊያ እንትን አለች፣ ግን አሁን ለጊዜው እሷ የለችኝም እና በማንኪያ ነው የማደርገው። ግን አሁን ዘይቴን ጥጄ ሲፈላ ያው እንትን እላለሁኝ፣ ወደ መጥበሱ እገባለሁ። አብራችሁን ቆዩ። እንግዲህ ዘይቱን ይኸው ጥጄው ዘይቱ እየፈላ ነው፣ ግሏል። አሁን እንግዲህ በመጀመሪያ እስቲ ትንሽ እንዲሁ ጠብ አድርጌ ልየው እንትን ማድረጉን። አዎ ደርሶልናል ማለት ነው። ስለዚህ አሁን እንዳያሳርርብኝ እሳቱን እቀንሰዋለሁኝ። በጣም ቀንስና እንትን እለዋለሁ። ይሄንን የምጠቀምበት በሳንዱች መልክም የሚያዙኝ ከሆነ፣ እንደገና ደግሞ ለፉል ይሄ ከሌለበት ፉል ይሄ ልዩ ነው በእውነት። ፉሉን ደግሞ ሌላ ጊዜ ሰርቼ አሳያችኋለሁ ማለት ነው። አሁን ከስር ከስር የበሰለውን ቶሎ ቶሎ እገለብጠዋለሁ ማለት ነው፣ እንዳያርብኝ ይሄንን ግልብጥ እያደረግኩ አሁን እንደዚህ እያደረግን እንገለብጠዋለን። የበሰሉት የበሰሉትን እገለብጣቸዋለሁ።
እንደዚህ እያደረግኩኝ እንግዲህ ሁሉንም ጠብሼ እመለሳለሁ። ይኸው እንግዲህ ተመልካቾቼ በዚህ መልኩ እየበሰለልኝ ነው ያለው። በጣም ቆንጆ ሆኖ ልክ ፓስቴ እንደምንጠብስ ማለት ነው የምንጠብሰው እና እንዴት እንደሚጣፍጥ ልነግራችሁ አልችልም። ትሞክሩታላችሁ። አሁን ይሄኛው ይበቃዋል። ይሄ በዚህ መልኩ እንደዚህ brown ሆኖ ከበሰለልኝ በኋላ አወጣዋለሁ ማለት ነው። ውስጡ መብሰሉን እያገላበጥኩ ነው ያየሁት። እንደዚህ እያገላበጣችሁ ማየት ያስፈልጋል። ምክንያቱም አንዳንዴ በደንብ ካልበሰለ ከውስጡ እንደ ሊጥ ነገር የራሱ የእንትኑ ሊጥ ነገር ነው የሚታየው። ስለዚህ ይህን በደንብ መብሰሉን ማረጋገጥ አለባችሁ። ሁሉንም ጨርሼ ደግሞ መለሳለሁ። አሁን እንግዲህ በዚህ መልኩ ይኸውና ደርሶልን ጨርሼዋለሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ማቆም አልቻልኩም። በዛ ላይ በጣም crispy ነው። እንዴት እንደሚጣፍጥ እንግዲህ ጆሯችሁ ላይ እያኘኩባችሁ ነው። በጣም በጣም እንደምትወዱት እርግጠኛ ነኝ። እንግዲህ ከወደዳችሁት እናንተም ስሩና ሞክሩ። ይሄንን በሳንዱች መልክ ለልጆቻችሁ፣ ልጆች በጣም ይወዱታል። ህጻናቶቹ ብታዩ በጣም ህጻናቶች ሳይሆኑ ያው መብላት የደረሱ ልጆች በጣም በጣም ነው የሚወዱት። እንግዲህ ሌላ ቀን ደግሞ በሳንዱች መልክ ሰርቼ አሳያችኋለሁ። ለዛሬ ይሄንን ይመስላል ውድ ተመልካቾቼ። እንግዲህ መልካሙን ሁሉ ተመኘው። ኢትዮጵያ ሀገራችንን ሰላም ያድርግልን። ሰላም ሁኑልኝ። Bye።